ሁላችሁም እንዴት ናችሁ? ዛሬ የምናየው ስለ soil እና ስለ water ነው የሚሆነው። በ soil ስር ስለ ምንነቱ፣ ስለ formation ኑ እንዲሁም ደግሞ ስለ type ኦቹ እናያለን። በ water ስር ደግሞ ስለ water cycle እና ስለ water conservation method ኦች እናያለን ማለት ነው። So soil ምንድን ነው ከሚለው እንጀምር። Soil በ ecosystem ኣችን ውስጥ፣ በ environment ኣችን ውስጥ abiotic የሆነ component ነው፣ ህይወት የሌለው ማለት ነው። Non living ነው። Liquid ነው ወይስ solid ነው ወይስ ጋዝ ነው የሚለውን ስናይ ደግሞ soil solid የሆነ material ነው። የምናገኘው ደግሞ ከ weathering እና ከ biological activity ዎች ነው። Biological activity weathering ስርም የምንከትበት አጋጣሚ አለ። On the parent material solid material ነው። Weathering ማለት ምን ማለት ነው? ለምሳሌ አንድ ድንጋይ ቢኖር እንደዚህ ሆኖ ዘመናትን ላይቀጥል ይችላል። ምን ይሆናል? በየጊዜው በተለያዩ ምክንያቶች ይሰባበራል። ያንን ነው weathering የምንለው፣ የድንጋይን መሰባበር ማለት ነው። በተለያዩ ምክንያቶች biological activity አለ weathering ውስጥ። ለምሳሌ የተለያዩ ድንጋይ የሚቦረብሩ እንስሳቶች አሉ። ወይም ደግሞ እጽዋቶች ድንገት ድንጋያማ ቦታ ላይ መብቀል ከጀመሩ ስራቸው እየጠነከረ ሲመጣ ድንጋዩን መሰንጠቅ ይጀምራሉ። እነሱ weathering ውስጥ ያሉ biological activity ዎች ሊሆኑ ይችላሉ። ከሱ ባለፈ ግን ለምሳሌ የሞቱ ነገሮችን decompose ሲያደርጉ ወይም humus ሲፈጠር ለምሳሌ biological activity አለ። ስለዚህ ከ weathering እና ከ biological activity የሚመጣ ነው ማለት ነው soil። ምን ላይ? Parent material። Parent material ደግሞ ይሄ ድንጋይ ነው። Parent material ብለን የምንጠራው soil ኡን ያስገኘው ነገር ማለት ነው። ያ ደግሞ ድንጋዩ ነው። ለምን ለምን እንጠቀምበታለን soil ን? ለ plant growth እንጠቀምበታለን። ይሄ በጣም ግልጽ የሆነ ነገር ነው። እንዲሁም ደግሞ shelter and food source for different organisms፣ የተለያዩ እንስሳቶች ወይም ደግሞ ለምሳሌ worm ኦችን መውሰድ እንችላለን። ምስጦች የት ነው የሚኖሩት? Soil ውስጥ ነው የሚኖሩት። እዛ ውስጥ ሲኖሩ እንደ ቤታቸው የሚኖሩት እዛ ነው። ምግባቸውንም ደግሞ የሚያገኙት እዛው ነው። ስለዚህ ለአንዳንድ organism ኦች ደግሞ እንደ መኖሪያ እንደ ምግብ source ም ያገለግላል ማለት ነው። በውስጡ ምን ምን ይይዛል ስንል organic material ኦችን ይይዛል። Organic material ማለት ከ plant እና ከ animal የሚገኙ ነገሮች ማለት ነው። Specifically ደግሞ humus እያልን ነው። Humus ማለት specially የሚመጣው ከ plant ኦች ነው። የ plant ኦች የሞተ ሰውነታቸው decay ሲያደርግ ወይም ደግሞ ሲበሰብስ የሚገኝ ነው humus ማለት። ያ ደግሞ በጣም compact የሆነ በጣም dense የሆነ ነገር ነው። ይሄ ማለት እንዲህ በእጃችን የምንፈረፍረው አይነት ነገር ሳይሆን በጣም የተጣበቀ ነገር ነው ማለት ነው። ሌላው ደግሞ inorganic material ነው። Inorganic material ስንል specially እዚህ rock ላይ focus እያደረግን ነው፣ ከድንጋዩ የሚመጣው ማለት ነው። አንድ soil ውስጥ ወደ 45% ኡ inorganic የሆነ material ነው፣ ከ rock ወይም ከ parent material የሚመጣው ማለት ነው። 5% ኡ ደግሞ humus ነው ወይም organic material ነው። የቀሩት ውሃና air ናቸው። ከነዚህ ውስጥ ደግሞ ሁለቱም 25 25% ይይዛሉ ማለት ነው። ስለዚህ ስንደምረው ስንት ይሆናል? Air 25፣ water 25፣ 50%፣ 45 እና 5 50፣ 100% ማለት ነው። Soil የሚፈጠረው ምን በሚባል process ነው? Pedogenesis በሚባል process ነው። Over a long period of time፣ በጣም ረጅም ጊዜ የሚወስድ የ process አይነት ነው ይሄ pedogenesis የምንለው ማለት ነው። So pedogenesis ውስጥ ወይም ደግሞ soil formation ውስጥ ምን ምን factor ኦች አሉ ልናስተውላቸው የሚገቡ ለ pedogenesis contribute የሚያደርጉ ማለት ነው። አንደኛው parent material ነው፣ ቅድም rock ያልነው ማለት ነው። ስለዚህ እንደየ parent material ኣቸው ይለያያሉ soil ኦች በ color ኣቸው፣ ምክንያቱም ከ parent material color ይወስዳሉ። More percent ኡን 45% ኡን አካባቢ የሚወስዱት inorganic material ስለሆነ color ኣቸው፣ የተለያዩ characteristics ኦቻቸው፣ mineral content፣ rock ከምንድን ነው የተሰራው? ከተለያዩ ሚነራሎች ነው የተሰራው። ስለዚህ እንደየ rock ኡ የሚኖረው ሚነራልም ይለያያል ማለት ነው። እንዲሁም ደግሞ texture ደግሞ soft ነው ወይስ hard ነው የሚለውን ከግምት በማስገባት ነው። ለምሳሌ sedimentary rock ኦች አሉ አይደለ? በጣም ስስ የሆኑ ወይም ደግሞ ቶሎ የሚሰበሩ የሚፈረከሱ። Igneous rock ኦች ወይም ደግሞ metamorphic ኦች ደግሞ አሉ ጠንካራዎች። ስለዚህ ከ sedimentary የመጣና ከ igneous ወይም ከ metamorphic የመጣ ተመሳሳይ አይሆንም ማለት ነው ያለው texture። ስለዚህ እንደየ parent material ኡ color ኣቸው፣ characteristics ኣቸው፣ ሚነራላቸው እንዲሁም texture ኣቸው ይለያያል ማለት ነው። ሌላው climate ነው። Climate ስንል ደግሞ ስለምንድን ነው የምናወራው? ስለ temperature እናወራለን፣ ስለ moisture ወይም rainfall። Rainfall እንኳን ዝናብ ነው። ነገር ግን precipitation ብንል ዝናብ rainfall ን ያካትታል፣ snow ን ያካትታል፣ ብዙ ሌሎችንም ውሃ ሊሆን ይችላል፣ እንደ snow ም እንደ በረዶም የሚወርዱትን ይይዛል ማለት ነው precipitation ብንል። ስለዚህ climate ም እነዚህን ነገሮች አንድ ላይ እያሰብን ማለት ነው pedogenesis ላይ contribute ያደርጋል። ሌሎቹ biotic factor ኦች ናቸው። ቅድም ከ soil formation part ውስጥ ምን አለ ብለናል? Biological activity አለ ብለናል። ስለዚህ እነዚህ biotic የሆኑ ወይም ህይወት ያላቸው ነገሮች affect ያደርጉታል soil ን ማለት ነው። Specially ደግሞ ባክቴሪያ እና ፈንገስ ምን በማድረግ dead body of plant እና animal ን decompose ያደርጋሉ።
ይሄ ደግሞ ምን ይሰጠናል? Humus ያልነውን ቅድም 5% አለ soil ውስጥ ያልነውን ይሰጠናል ማለት ነው። Specially ደግሞ ለ humus plant ኦችን ነው የምንጠቀመው። ሌላኛው time ነው፣ ጊዜው long time ነው ብለናል አይደለ? Long period of time። ስለዚህ ረጅም ጊዜ በሚቆይበት ጊዜ የሚለዋወጡ characteristics ኦች ሊኖረው ይችላል። ይሄ ማለት ለምሳሌ newly formed የሆነ soil ከሆነ more like the parent soil ወይም ደግሞ ከ parent rock ኡ ጋር በጣም ተመሳሳይነት ያለው ነው የሚሆነው ቅርብ ጊዜ የተፈጠረ ከሆነ ማለት ነው። ነገር ግን over time ረጅም ጊዜ እየኖረ በመጣ ቁጥር እኛ fertilizer ኦችን ልንጨምርበት እንችላለን። ወይም ደግሞ organism ኦች more breakdown የሚያደርጋቸው plant ኦች ሊኖሩ ይችላሉ። በተለያየ አጋጣሚ ወደሱ የሚገቡ ኬሚካሎች ይኖራሉ። ስለዚህ characteristics ኡ ምን ይሆናል? ሊቀየር ይችላል ማለት ነው። ወይም ደግሞ አሁን ባለው ላይ more characteristics እየጨመረ ይመጣል። ቅድም ከ rock ኡ ከወሰደው ተጨማሪ ማለት ነው። ስለዚህ time ኡም affect ያደርጋል። More በቆየ ቁጥር more characteristics እየወሰደ ይሄዳል ማለት ነው። ሌላው relief ወይም topography ነው፣ የመሬቱ አቀማመጥ። ይሄ ደግሞ specially ከ climate ጋር ተያይዞ ነው። Climate affect ያደርጋል ብለናል አይደለ? Topography ደግሞ climate ን affect ያደርጋል። ለምሳሌ ተራራማ ቦታ ላይ ቀዝቃዛ ነው፣ ሸለቆ ውስጥ ብንሄድ ደግሞ ይሞቃል። ስለዚህ በተለያዩ ቦታዎች ላይ ያሉ climate ኦች ስላሉ እነዛ climate ኦች ደግሞ soil formation ን affect ያደርጋሉ ማለት ነው። So በዚህ መልኩ እነዚህን factor ኦች ልንረዳቸው ይገባል። So በአጠቃላይ ያሉት process ኦች ምን ምን ናቸው እዚህ soil formation ውስጥ? የመጀመሪያው weathering ነው። ቅድም እንዳልነው weathering ማለት የ rock ኦች breakdown መደረግ ነው። Rock ኦች ብቻ ደግሞ አይደሉም፣ ሌሎችም ሚነራሎች ሊሆኑ ይችላሉ። Rock በራሱ ከሚነራል ነው የተሰራው። ነገር ግን ተጨማሪ ሚነራሎችን ቢኖሩ breakdown ይደረጋሉ በተለያዩ factor ኦች ማለት ነው። ይሄ weathering physical ሊሆን ይችላል፣ ኬሚካል ሊሆን ይችላል። Physical ማለት ምንም አይነት chemical change ሳይኖረው ዝም ብሎ ሲሰባበር ማለት ነው። ኬሚካል ሲሆን ግን chemical composition ኑ ይቀየራል ወይም ደግሞ reaction ኦች አሉ ማለት ነው። መሰበር ብቻ ሳይሆን ከሌላ ነገር ጋር react እያደረገ አዲስ product ሲፈጥር ማለት ነው chemical weathering ደግሞ የምንለው። ሌላኛው process decomposition ነው። Decomposition ከስሙ እንደምንረዳው breakdown ነው እሱም፣ ነገር ግን የ organic material ኦች breakdown ነው። ህይወት ያላቸው ነገሮች plant ኦች እና animal ኦች እነሱን breakdown ስናደርግ ደግሞ decomposition ይባላል። Rock ኦች ከሆኑ ግን breakdown የሚደረጉት weathering ይባላል። ስለዚህ breakdown ስንል weathering ም አለ፣ decomposition ም አለ፣ humification ም አለ። ነገር ግን weathering ከሆነ የ rock ነው፣ የእነዚህ ሁለቱ ደግሞ የ organic matter ኦች ናቸው ማለት ነው። ይህንን breakdown የሚያደርጉት እነማን ናቸው? ባክቴሪያና ፈንገሶች ናቸው። ከዚህ በተጨማሪ ግን የእነሱ ስራ ብቻ ደግሞ ሳይሆን ከተለያዩ earthworm ኦች፣ ከ termite ኦች የሚመጡ ኢንዛይሞችም ማንን ይረዳሉ ማለት ነው? ፈንገስንና ባክቴሪያን breakdown በማድረግ ይረዷቸዋል ማለት ነው። ሌላኛው humification የምንለው ነው። ይሄም ከ decomposition ጋር የተያያዘ ነው። ምክንያቱም እሱም breakdown ነው። የምን breakdown? የ plant remain ኦች የ organic matter ነው። ልዩነቱ humification ሲሆን more plant ላይ focus ያደርጋል ከ decomposition ይልቅ። Decomposition ምንንም ይጨምራል፣ animal ኦችንም ይጨምራል organic matter ስንል። Humification ግን specifically plant remain ላይ ነው የሚያተኩረው እና ደግሞ ከ humification በኋላ ምንድን ነው የምናገኘው? Humus የሚባለውን ቅድም በጣም compact የሆነ organic matter ነው ያልነውን እናገኛለን ማለት ነው። So ከዚህ ጋር ተያይዞ ብዙ አይነት soil ኦች ልናገኝ እንችላለን። በብዙ ነገር ላይ ተመስርተንም soil ን classify ማድረግ እንችላለን። በ color ኣቸው፣ በ texture ኣቸው፣ በብዙ ነገር ላይ። አሁን ግን በዋነኝነት በሶስት እንከፍላቸዋለን። Clay soil አለ፣ sandy soil አለ፣ እንዲሁም ደግሞ loam soil አለ ማለት ነው። So በሶስት ልንከፍላቸው እንችላለን። Silt soil ም የሚባል አለ። ነገር ግን ለጊዜው እነዚህ ሶስቱን የመጀመሪያው clay soil ነው። Clay soil minute particle ኦች ነው ያሉት። Minute ማለት ትንሽ ማለት ነው። ስለዚህ በጣም ትናንሽ የሆኑ particle ኦች ነው ያሉት። Size ኣቸውን ስናይ በ diameter ስናያቸው ከ0.002 ሚሊሜትር በታች የሆኑ ናቸው። Milli በራሱ ትንሽን ነው የሚያሳየው። ጭራሽ ደግሞ 0.002 ከዛም በታች ሲባል በጣም ትናንሽ ናቸው። እነዚህ ደግሞ ምን ያደርጋሉ? Sticky ይሆናሉ። Wet ሲሆኑ ወይም ደግሞ ውሃ ሲነካቸው ምን ይሆናሉ? ሲረጥቡ ይጠባበቃሉ ማለት ነው። ስለዚህ ምን ማድረግ ይችላሉ? በጣም ስለሚጠባበቁ እሱ ብቻ ደግሞ አይደለም፣ ቀዳዳ ስለማይኖራቸው high water holding capacity ያላቸው። ይሄ ማለት የሸክላ አፈር የምንለው ነው clay soil ማለት። Clay soil ምንድን ነው የሚሆነው? የሸክላ አፈር ውሃ ስናደርግበት ይቦካል፣ ይጣበቃል። ውሃ ብናደርግበት ምን ያደርጋል? ይዞት ይሄዳል እንዴ? ከውስጥ ያለውን ነገር ይዞትም አይሄድም አይደለ? ምክንያቱም ውሃውን አምቆ ማቆየት ይችላል። High water holding capacity ያለው። ምን ምን ውስጥ እንጠቀምበታለን? Pottery ውስጥ ጀበና ለመስራት ሊሆን ይችላል። ሌሎችንም ደግሞ የ soil product ኦች ለመስራት ያገለግለናል። ሸክላ አፈር ማለት ነው። ሸክላ ለመስራት ያገለግለናል። በጣም ስለሚጣበቅ እርጥብ በሚሆንበት ጊዜ ስለሚጣበቅ ለ cultivation አይመችም፣ ለማረስ አይመችም።
ከተጣበቀ እንዴት እናርሰዋለን? ስለዚህ ለ cultivation አይሆንም ማለት ነው clay soil። Quality ውን በምን improve ማድረግ እንችላለን? የተወሰነ lime በመጨመር quality ውን የ clay soil ን improve ማድረግ እንችላለን ማለት ነው። ለምን? Lime ምን ያደርገዋል ስንል sticky ከመሆን prevent ያደርገዋል ማለት ነው። ችግሩ ምንድን ነው? Sticky መሆኑን አይደለ ለ cultivation ም እንዳይሆን የሚያደርገው። So lime ስንጨምርበት less sticky ስለሚሆን quality ው ይጨምራል፣ ለመጠቀም እንችላለን ማለት ነው። ሌላኛው ደግሞ sandy soil የምንለው ነው። Sandy soil ደግሞ አሸዋ ማለት ነው። እሱ ደግሞ large particle ኦች ነው ያሉት። ከቅድሙ አንጻር ትላልቅ የሆኑ particle ኦች አሉት። Size ኡ በ0.002 ሚሊሜትር እና በ2 ሚሊሜትር መካከል ያለ ነው። Good drainage እና aeration አለው። Aeration ማለት አየር እንደ ልብ ይገባል ይወጣል ማለት ነው። Drainage ማለት ደግሞ ውሃ በውስጡ ያልፋል እንደማለት ነው። ይሄ ከምን ጋር የተያያዘ ነው? ስለ soil ስትማሩ porosity የሚል term አለ። Porosity ማለት ምን ማለት ነው? Pore ከሚለው ጋር የተያያዘ ነው። Pore ማለት ቀዳዳ ማለት ነው። ስለዚህ አንድ ነገር ቀዳዳው ሲሰፋ ምን ይሆናል? ውሃ በውስጡ በስፋት ያልፋል አይደለም? ብዙ ውሃ ነው የሚያልፈው። ቀዳዳው ግን በጣም ጠባብ ከሆነ ምንድን ነው የሚሆነው? በውስጡ የሚያልፈው ውሃ በጣም ትንሽ ነው የሚሆነው። Sandy soil ላይ ስንመጣ porosity ው ከፍተኛ ነው። ይሄ ማለት ቀዳዳዎቹ ትላልቅ ናቸው ማለት ነው። ስለዚህ በውስጡ አየር እንደ ልቡ ያልፋል፣ ውሃም እንደ ልቡ ያልፋል። Clay ላይ ስንመጣ ግን porosity ው በጣም ትንሽ ነው። ለዛ ነው ውሃ እንደ ልቡ አያልፍም። Drainage ኡ በጣም ዝቅተኛ ነው። ስለዚህ ውሃ ታምቆ ይቆያል። ለዛ ነው high water holding capacity ም አለው ብለን ያለፍነው ማለት ነው። ይሄኛው ከ clay አንጻር easy to cultivate፣ ምክንያቱስ ስለማይጠባበቅ ውሃ በውስጡ ብዙ ይዞ አይጠባበቅም። ነገር ግን ችግሩ ምንድን ነው? በ nutrient rich አይደለም። ይሄኛው የ porosity ው ትልቅነት እዚህ ጋር disadvantage አለው። ምክንያቱም ውስጡ ያሉትን nutrient ኦች በሙሉ ውሃው በውስጡ በሚያልፍበት ጊዜ good drainage ስላለው ማለት ነው ምን አድርጎ ይሄዳል? Nutrient ኡን አጥቦት ይሄዳል። ስለዚህ nutrient ብዙ የለውም ማለት ነው። ውሃንም ደግሞ የመያዝ አቅሙ በጣም ዝቅተኛ ነው፣ drainage ኡ ከፍተኛ ስለሆነ። ስለዚህ less water ን በውስጡ ስለሚይዝ plant ኡ ቶሎ ነው የሚሞተው ማለት ነው። Dry season ሲመጣ፣ በጋ ሲመጣ ቶሎ ያደርቀዋል። ስለዚህ ይሞታል ማለት ነው እዛ ውስጥ የተተከለው plant። የመጨረሻው loam soil ነው። ይሄኛው ከሁለቱ አንጻር the most fertile የምንለው ነው። ለ cultivation ም የተሻለ ነው። It is advantageous over both clay and sand soils። ከሁለቱም የተሻለ ነው። ከሁለቱም የተሻለ ጥቅም የሚሰጠን ይሄኛው ነው። ምክንያቱም ደግሞ ስናይ sandy soil 50% ኡን ይይዛል፣ clay 30% ኡን ይይዛል፣ humus ደግሞ 20% ኡን ይይዛል። So ከዚህ ምን እንረዳለን? የ sand ንም ጥሩ side አለው፣ የ clay ንም ጥሩ side አለው፣ humus ም አለው ማለት ነው። Humus ስላለው fertile ነው ማለት ይቻላል። የ clay ምን አለው? ለምሳሌ moisture አለው። Moisture ን retain ያደርጋል ወይም ውሃን የመያዝ capacity ያለው ማለት ነው። ከ clay ጋር አብሮ የሚሄድ ጥቅሙ። ከ sand ጋር ደግሞ well aerated ነው፣ እንዲሁም ደግሞ drain freely። ስለዚህ በውስጡ ውሃ ማለፍ ይችላል፣ ግን ደግሞ at the same time ምን ማድረግ ይችላል? ውሃን በውስጡ መያዝ ይችላል ማለት ነው። ይሄ ማለት 100% ቢገባለት 100% ኡን አምቆ አያቆየውም፣ ከዛ አይጠባበቅም። የተወሰነውን ያፈሰዋል ወይም ደግሞ የተወሰነው በውስጡ ያልፋል፣ የተወሰነው ደግሞ በውስጡ ይቀራል ማለት ነው። ለዛ ከሌሎቹ አንጻር የተሻለው የሆነው loam soil ነው ማለት ነው። ሌላው concept ደግሞ soil erosion ነው። Soil erosion ምን ማለት ነው? ኢት ኢዝ ዘ ሪሙቫል ኦፍ ዘ ቶፕ ሶይል። Soil ምን አለ? Top soil አለ። ይሄ soil ከሆነ ከላይ top soil የምንለው አለ። ከ top soil ስር ደግሞ ምን አለ? Subsoil የምንለው አለ። አብዛኛውን ጊዜ በ soil erosion የሚጠቃው top soil ነው። ነገር ግን አንዳንዴ ደግሞ በጣም የባሰ soil erosion የሚከሰትበት ጊዜ ላይ ደግሞ subsoil ኡም ሊጠቃ ይችላል ማለት ነው ከ top soil ኡ በተጨማሪ። Soil erosion የሚፈጠረው በተለያዩ agent ኦች ምክንያት ነው። Agent ኦቹ ምንድን ነው የሚያደርጉት? Soil ን transport ነው የሚያደርጉት ከአንድ ቦታ ወደ ሌላ ቦታ ማለት ነው። Erosion ም የምንለው ያንን ነው፣ ከአንድ ቦታ ተጠርጎ ሲወሰድ። Agent ኦቹ በዋነኝነት ውሃና wind ወይም ደግሞ ንፋስ ናቸው። So soil erosion ምን ሊያስከስት ይችላል? በመጀመሪያ low crop productivity፣ specially ደግሞ አርሶ አደሮች አካባቢ ላይ soil ኣቸውን እያጠበ የሚወስድባቸው ከሆነ ምን ያስከስታል? የቀጨጨ እድገት ይኖረዋል ማለት ነው plant ኣቸው ወይም ደግሞ የዘሩት crop እንደዛ ነው የሚሆነው። ስለዚህ crop productivity ያቸው ይቀንሳል። ሁለተኛው ደግሞ low surface water quality። Surface water የምንለው ያው water body እንደማለት ነው። ስለዚህ specially ከዚህ ቦታ ላይ እያጠበ የሚሄደውን soil ም ሊሆን ይችላል። እንዲሁም ደግሞ specially ብዙ fertilizer የሚጠቀሙ ሰዎች ከሆኑ እንዳለ የሰበሰበውን fertilizer ሄዶ ውሃ ውስጥ ነው የሚጨምረው። ስለዚህ የውሃውን quality ይቀንሰዋል ማለት ነው። እንዲሁም ደግሞ damaged drainage network ኦች። ይሄ ማለት ምን ማለት ነው? በማሳቸው ውስጥ ሊሆን ይችላል ወይም ደግሞ በአካባቢያቸው ላይ ውሃ ሲመጣ በምን መንገድ እንዲሄድ እንደሚፈልጉ ሰዎች ያዘጋጃሉ። ለምሳሌ ይሄ ከሆነ መሬታቸው ውሃው እንደዚህ ይሂድ ብለው ቦታ ሊያዘጋጁለት ይችላሉ። በዚህ መንገድ ተከትሎ እንዲሄድ ማለት ነው። ያንን drainage network እንለዋለን። መጨረሻው የሆነ ቦታ ነው፣ የሆነ ቦታ እንዲገባላቸው ነው ይሄ መንገድ ያዘጋጁት። ነገር ግን ከፍተኛ ጎርፍ ከመጣ ለምሳሌ እነሱ ያዘጋጁትን እዚህ ጋርና እዚህ ጋር ያለውን soil በሙሉ አጥቦት ይሄዳል። ከዛ over time ምን ያደርገዋል? እነሱ ያስቀመጡት ቅርስ ራሱ ይጠፋል ማለት ነው። ስለዚህ drainage network ኣቸውም damage ይደረጋል ማለት ነው። ሌላው ደግሞ soil erosion, it is one form of soil degradation። Degradation ማለት grade ኡን ማጣት ማለት ነው። ጥቅሙን ማጣት፣ quality ውን ማጣት እንደማለት ነው። That results in acidity problems, soil compaction, salination etc። ራሱን የቻሉ ሌሎች ብዙ problem ኦች አሉት በ soil erosion ምክንያት። እዚህ ጋር የተዘረዘሩት ነገሮች ራሳቸው soil erosion ንም ሊያመጡ ይችላሉ። Soil erosion ንም እነሱን ሊያመጣቸው ይችላል። ለምሳሌ acidity problem ማለት ምን ማለት ነው? አንድ soil acidic ሆነ ማለት በውስጡ more አሲዶችን ያዘ ማለት ነው አይደለ? አንድ ነገር base ነቱን ካጣ acidic እየሆነ ይመጣል። ስለዚህ አንድን soil ደግሞ basic የሚያደርጉት ለምሳሌ እንደ ካልሽየም፣ እንደ ማግኒዥየም፣ እንደ ሶዲየም እንደዚህ ያሉትን ion ኦች ምን ያደርጋል? Metal ion ኦችን አጥቧቸው ይሄዳል erosion ጊዜ ላይ ማለት ነው። ውሃው ለምሳሌ ያንን እያጠበ በሚሄድበት ጊዜ basic ion ኦቻቸው ስለሚወጡ ምናቸው ይቀራል? Acidic ion ኦች ይቀራሉ በውስጣቸው፣ specially ደግሞ H+ ማለት ነው። ይሄ ion አይደል acidic የሚያስብለው። ስለዚህ ይሄ በሚቀርበት ጊዜ ምን ይሆናል? Soil ኡ acidic ይሆናል ማለት ነው። ሌላው soil compaction ነው። ይሄ ደግሞ ኃይለኛ ጎርፍ በሚመጣበት ጊዜ እዛ soil ላይ pressure በሚያሳድርበት ጊዜ ምን ይሆናል? Compacted ይሆናል። Density ው ይጨምራል፣ በጣም ይጠባበቃል ማለት ነው። ይሄ በአንድ side ብናየው ነው። በሌላ side ደግሞ ብናየው density ውን የሚቀንስበትም ጊዜ አለ። ለምሳሌ humus ቅድም ምንድን ነው ብለናል? Dense ነው ብለናል አይደለ? ስለዚህ በዚህ ውሃ ምክንያት በ erosion ኑ ምክንያት humus ኡ ከ soil ኡ ላይ ታጥቦ በሚሄድበት ጊዜ density ውን የሚያጣበትም ጊዜ ሊኖር ይችላል። እንደየሁኔታው ግን density ው ሊጨምርም ሊቀንስም ይችላል። ሌላኛው salination ነው። ይሄኛው ደግሞ ምን ማለት ነው? የ salt content ኡ ሲጨምር ማለት ነው። ይሄ ለምንድን ነው የሚፈጠረው? ለምሳሌ አንድ ቦታ salty ከሆነ፣ አንድ ቦታ ጨዋማ ከሆነ ምን ይሆናል? More ውሃ ወደ ውስጡ ማስገባት ይጀምራል። ለምሳሌ እኛ ራሳችን ብዙ ጨው ከበላን ምን እንሆናለን? ውሃ ይጠማናል። ምክንያቱም more ጨው ወዳለበት ወይ more ስኳር ወዳለበት፣ more የሚሟሟ ነገር ወዳለበት ቦታ ላይ አሟሚው ነገር ይሄዳል። ስለዚህ ጨው ወዳለበት ምን ይሄዳል ማለት ነው? ውሃው ይሄዳል። ያ ደግሞ ምን ያመጣል? Erosion ያመጣል። Erosion ኑ በራሱ ደግሞ ለምሳሌ ውሃው በውስጡ more salt ያለው ከሆነ ውሃ ምን አይነት ሊሆን ይችላል? Marine water አለ፣ marine water የምንለው አለ፣ እንዲሁም ደግሞ fresh water አለ። ስለዚህ ከ marine ቦታ ላይ የሚመጡ፣ ከውቅያኖሶች የሚመጡ ከሆኑ እዛ ጋር እያለፉ ያሉት ውሃ ምን አለው? በውስጡ ብዙ salt አለው። ስለዚህ የተወሰነውን salt ion ኦች የት ማስቀረት ይችላል ማለት ነው? Soil ኡ ላይ ማስቀረት ይችላል። ያ ደግሞ salinity ወይም ደግሞ salination የምንለውን ነገር ሊያመጣ ይችላል ማለት ነው። ስለዚህ እንደየሁኔታው salt ኡ በ soil ኡ ላይ accumulated ሊሆን ይችላል በ erosion ምክንያት ማለት ነው። Salt ኡ በራሱም ደግሞ erosion ኑን የሚያመጣበት ሁኔታም አለ ማለት ነው። So ምን ምን ሊሆኑ ይችላሉ cause ኦቹ? Cause ኦቹ natural እና man made ብለን ልንከፍላቸው እንችላለን። Natural በተፈጥሮ የሚመጡ ነገሮች ናቸው። ለምሳሌ ዝናብ፣ ይህንም ማስቆም አንችልም። ከባድ ዝናብ ከዘነበ እኛ ማስቆም አንችልም አይደለ? ዝናቡን አትቁም ማለት አንችልም፣ ወይም ደግሞ አትዝነብ ማለት አንችልም። ነገር ግን ምን እናደርጋለን? ዝናቡ ይዞት እንዳይሄድ የራሳችንን conservation method እንጠቀማለን። ሌላው cause ለምሳሌ wind ነው። ንፋሱ ይዞት የሚሄድበት ጊዜ አለ አይደለ? በተለይ ደግሞ በረሃማ ቦታዎች ላይ ማለት ነው። እንዲሁም gravity ከ natural cause ኦቹ መካከል ዋና ዋናዎቹ ናቸው። Man-made ማለት ደግሞ በሰዎች ምክንያት erosion ሲፈጠር ማለት ነው። ለምሳሌ overgrazing፣ ከልክ በላይ ስናስግጣቸው ምን ይሆናል? እላዩ ላይ ያለውን ሳር በሙሉ ያነሱታል። ከዛ በኋላ የተጋለጠ ይሆናል እዚህ ጋር ላሉት ነገሮች ማለት ነው። Deforestation ይሄኛውም ተመሳሳይነት ያለው ነው። So እንዴት አድርገን conserve ማድረግ እንችላለን? አንደኛው maintain good soil structure፣ አቀማመጡን የ soil ኡን አቀማመጥ ማስተዋል አለብን፣ እንዴት ማድረግ እንዳለብን ማለት ነው። ሌላኛው ደግሞ protect it by adequate crop cover፣ እላዩ ላይ crop በማድረግ በመዝራት ሊሆን ይችላል፣ ወይም ደግሞ የታጨዱትንም ቢሆን ምናልባት ለምሳሌ ገለባው ሊሆን ይችላል፣ ወይም ደግሞ ሌሎች ሌሎች ነገሮችንም እዛ ላይ ማስቀረት፣ ምክንያቱም የሚመጣው wind ወይም የሚመጣው ውሃ እንዳያገኘው ማለት ነው። እንዲሁም ደግሞ use other methods if necessary፣ አስፈላጊ ከሆነ በዚህም ካልቻልን ደግሞ ሌሎች method ኦችን መጠቀም አለብን። እነዚህ method ኦች ምን ምን ናቸው? Afforestation አለ። Afforestation ማለት ከዚህ በፊት ባዶ የነበረ መሬት ላይ ሄዶ መትከል ማለት ነው፣ ዛፎችን መትከል። Terracing እርከን መስራት ነው። Contour plowing ይሄ ማለት ደግሞ ለምሳሌ እንደዚህ አይነት ቦታ ከሆነ ያለው ይሄ ቦታ ላይ ወደ ታች እንደዚህ የምናርስ ከሆነ ውሃው ሲመጣ ይዞት ነው የሚወርድ አይደለ? ስለዚህ ወደ ጎን ማረስ ማለት ነው። ሌላኛው crop rotation ነው። እዚህ ጋር crop አለ። Crop Rotation ነው። ይሄ ማለት ደግሞ መጀመሪያ ስንዴ ዘርተን ከነበረ ስንዴውን ካጨድን በኋላ ደግሞ ቀጣይ ገብስ ማድረግ፣ እየቀያየርን ማድረግ ማለት ነው። ምክንያቱም ስንዴ ለምሳሌ የሚፈልገው fertilizer ራሱን የቻለ አለ አይደለ? ስለዚህ ሁል ጊዜ ስንዴ ከሆነ የምናደርገው በውስጡ በ soil ኡ ውስጥ ያለውን fertilizer ምጥጥ አድርጎ ይጨርሰዋል። ስለዚህ fertility ውን እያጣ ይሄዳል soil ኡ። እሱ ብቻ ደግሞ አይደለም፣ እንደየምንዘራው crop soil fertility የመያዛቸው እንዲሁም ደግሞ soil ኡ እንዳይሸረሸር የማቆየት capacity ያቸው የተለያየ ነው። ስለዚህ በየጊዜው crop ኡን rotate እያደረግን የምንዘራ ከሆነ soil ኡ አንደኛ fertility ይጨምራል፣ ሁለተኛ ነገር ደግሞ እንዳይሸረሸርም ይጠበቃል ማለት ነው። ሌላኛው shelter belting ነው። Shelter belting የምንለው ለምሳሌ እዚህ መሀል ላይ ምናልባት አፈር ካለ፣ ባዶ አፈር ካለ ያ ለ wind እንዳይጋለጥ፣ ለውሃ እንዳይጋለጥ ምን እናደርጋለን? ዙሪያው ላይ tree እናደርጋለን ማለት ነው። ይሄ ማለት የተለያዩ plant ኦችን እንተክላለን። ስለዚህ ንፋስ ሲመጣ አያገኘውም እሱን ማለት ነው። Tree ዎቹን አወዛውዞ ይመለሳል። So እነዚህ ዋና ዋና method ኦች በመጠቀም conserve ማድረግ እንችላለን ማለት ነው። ሌላው water ነው። Water ም ልክ እንደ soil abiotic ነው ወይም ህይወት የሌለው ነው። የት የት ላይ እንጠቀመዋለን? Agriculture ላይ እንጠቀመዋለን፣ ቤታችን ውስጥ እንጠቀመዋለን፣ ኢንዱስትሪዎች ውስጥ እንጠቀማለን። Almost ሁሉም ቦታ ላይ እንጠቀማለን ማለት ነው። ሌላው ደግሞ water universal solvent ነው። Solvent ማለት የሚያሟሟ ማለት ነው። ስለዚህ አብዛኞቹ substance ኦች ውሃ ውስጥ ሲገቡ dissolve ይሆናሉ ወይም ደግሞ ይሟሟሉ ማለት ነው። ሰውነታችን ውስጥ ደግሞ ለ transportation ያገለግላል። ሰውነታችን ውስጥ ብዙ ነገሮች የምንበላው ምግብ ራሱ የሚተላለፈው ወይም ሰውነታችን ውስጥ የሚሄደው በምንድን ነው? በደማችን ውስጥ ነው። ደማችን ደግሞ በውስጡ ምን ይዛል? Water ይዛል። Majority ው ደማችን ውስጥ water ስላለ ማለት ነው። ሌላው ደግሞ ሲሞቀን ምን እናደርጋለን? ሻወር እንገባለን አይደለ? ስለዚህ በ bathing ጊዜ ላይ ምን ይፈጠራል? Cooling effect ይኖራል። ራሳችንን ለማቀዝቀዝ ይጠቅመናል ማለት ነው። Earth ላይ ደግሞ ወደ ሶስት አራተኛውን cover የሚያደርገው ውሃ ነው። የቀረው አንድ አራተኛ ነው land ማለት ነው። እንዲሁም ደግሞ it makes more than 70% of our body's weight፣ ከሰውነታችን ውስጥ ከ70% ኡ በላይ የሚይዘው ውሃ ነው ማለት ነው። So water cycle፣ water እንዴት ነው ሰውነታችን ውስጥም ሊሆን ይችላል አካባቢያችን ላይ ደግሞ specially የሚሽከረከረው የሚለውን ስናይ water cycle ስለሚለው ሀሳብ እናነሳለን። እዚህ ጋር አሁን በሰማያዊ ያደረግኩላችሁ water body ነው። ይህንን እንደ water body ያዙት። የትኛውም አይነት water body ሊሆን ይችላል፣ river ሊሆን ይችላል፣ ማንኛውም ነገር ማለት ነው። So ምንድን ነው የሚሆነው? ፀሐይ በምትወጣበት ጊዜ ይሄ ነገር ምን ይሆናል? ይተናል። ስለዚህ እዚህ ጋር ምን አለ ማለት ነው? Evaporation አለ ማለት ነው። ከዛ evaporate ካደረገ በኋላ እዚህ ጋር ምን ያደርጋል? Condense ያደርግና cloud ይፈጥራል። Cloud ይፈጥራል፣ ደመና ማለት ነው። ከዛ ደመናው ምን ይሆናል? ዝናብ ያዘንባል አይደለ? ስለዚህ ዝናብ ሲዘንብ ይሄን እንደ soil ብንወስደው ወደ soil ኡ ይዘንባል ማለት ነው። ከዛ ከ soil ኡ በአንዳንድ ሁኔታዎች ወዴት ይሄዳል? ወደ water body ይሄዳል። በመሸርሸርም ሊሆን ይችላል፣ በሌሎችም መንገዶች underground water ውስጥም ሊገባ ይችላል። ከሱ በተጨማሪ ደግሞ ይህንን እንደ plant ብንወስደው plant ኦች ውሃ ያስፈልጋቸዋል። Soil ላይ ነው የሚተከሉት። ስለዚህ ውሃውን ይወስዳሉ። ከዛ ከነዚህ plant ኦች ላይ ደግሞ ከቅጠሎቻቸው ላይ ምን ያደርጋል? ፀሐዩ ያተነዋል። Evaporation ይከሰታል። ከዛ transpiration ይፈጠራል ማለት ነው። Transpiration ማለት ከ plant ኦች ላይ ውሃ lose የሚደረግበት method ነው። ስለዚህ በዚህ መልኩ ምን ይሆናል? ከ water body እና ከ plant ኦች ላይ ውሃ መጀመሪያ ይተንና ወደ cloud ነት ይፈጠራል። Condense ካደረገ በኋላ ከዛ ይዘንባል፣ ወደ soil ውስጥ ይገባል። ከ soil ደግሞ ወደ water body ወይም ደግሞ ወደ plant ኦች እንደዚህ እያለ ይሽከረከራል ማለት ነው። So እዚህ ጋር አራት ዋና ዋና የሚፈጠሩ ነገሮች አሉ። አንደኛው evaporation ነው። Evaporation ማለት ምን ማለት ነው? በቀላሉ liquid ወደ ጋዝ የሚፈጠርበት ነው ማለት ነው፣ ወይም የሚቀየርበት ነው። Transpiration ማለት ደግሞ በውስጡ evaporation ን የያዘ ነገር ነው። Loss of water vapor from plants፣ ከ plant ኦች ላይ water vapor የሚወጣበት method ነው። Water vapor ምንድን ነው? እዚህ ጋር የ liquid ወደ ጋዝ ከተቀየረ በኋላ የሚመጣ ነገር ነው አይደለ? Water vapor። ስለዚህ evaporation ይፈጠራል። Evaporation እዚህ ጋር ይፈጠራል። ከዛ ከ plant ኡ ላይ ምን ይሆናል? ውሃ lose ይደረጋል። ያ lose የሚደረግበትን method ምን እንለዋለን? Transpiration እንለዋለን ማለት ነው። ሌላው condensation ነው። Condensation ማለት ደግሞ vapor ኡ ወደ liquid ኡ የሚቀየርበት ነው። ስለዚህ vapor ይደረጋል፣ እዚህ ጋር vaporize ይደረጋል። Evaporation እዚህ ጋር አለ ከዚህም ማለት ነው። ከዛ እዚህ ጋር መጥቶ condense ያደርጋል። ይሄ ማለት ወደ liquid ነት ይቀየራል ማለት ነው። ከዛ precipitation ይኖራል። Precipitation ማለት ደግሞ ውሃ በየትኛውም form ሊሆን ይችላል። በ rainfall መልክ ሊሆን ይችላል፣ ወይም ደግሞ በ snow መልክ ሊሆን ይችላል። በሌሎችም መንገዶች የሚወርድበት መንገድ ነው። ከ cloud ላይ ወዴት ይወርዳል ማለት ነው? በዝናብ መልክ ለምሳሌ ወደ earth surface ይወርዳል ወይም fall ያደርጋል ማለት ነው። እሱን ደግሞ precipitation እንለዋለን።
So እንዴት conserve ልናደርገው እንችላለን ውሃን? አንደኛ building dams on rivers፣ የተለያዩ river ኦች ላይ dam ኦችን ወይም ግድቦችን ማዘጋጀት። ግድብ electricity ን ለማመንጨት ብቻ ሳይሆን የሚጠቅመው ውሃን conserve ለማድረግ ወይም ደግሞ ውሃን ለመጠበቅ፣ እንዳይፈስ ለማድረግ ይጠቅመናል። ለዛም ነው ለምሳሌ አሁን የአባይን ግድብ ብናይ ኢትዮጵያ ውስጥ ምን ይሆናል? ወደ ግብጽ የሚሄደውን ወይም ወደ ሌሎች ሀገራቶች የሚሄደውን ውሃ ይቀንሰዋል። ያ ነው በሀገሮቹ መካከል ችግር ያመጣው አይደለ? ስለዚህ dam በሚኖርበት ጊዜ ምን ያደርጋል? የሚፈሰውን የውሃ መጠን ይቀንሰዋል ማለት ነው። Collecting water in the rainy seasons፣ ዝናብ በሚዘንብበት ጊዜ ዝናቡ እንዲዘንብ ዝም ብለን ቤት ውስጥ ከምንቀመጥ ውጪ ላይ የተለያዩ ሳፋዎችን፣ ኒኬሎችን አድርገን ምን ማድረግ፣ ውሃን collect ማድረግ ማለት ነው። ከዛ ልንጠቀምበት። Eliminating leakage of pipes፣ የተለያዩ ቱቦዎች፣ ውሃ የሚያልፍባቸው ቱቦዎች የሚያንጠባጥቡ ከሆነ ያንን ማስወገድ፣ ቧንቧችን የሚያንጠባጥብ ከሆነ ያንን ማስተካከል አለብን ማለት ነው። Eliminating unnecessary wastage of water፣ ውሃን ከልክ በላይ፣ ከመጠን በላይ አለመጠቀም፣ ለሚያስፈልገን ነገር መጠቀም፣ ካልሆነ ግን አለማፍሰስ ዝም ብለን ውሃን ማለት ነው። ስለዚህ በእነዚህ መልኮች conserve ልናደርገው እንችላለን። So እዚህ ላይ ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።